ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት ቦታ። እኔ የምለው ግን መቼ ነው ልብ የምትገዙት? እነ ቆርጦ ቀጠል። የኔ ውድ ቤተሰቦች like share አድርጉ። እውነት ለመናገር ያክል ይሄ በጣም አስፈላጊ የሆነ ነገር ነው። Share አድርጉልኝ። ገና ትናንት ሀይሚ መታ ሀሰንን አስቀይሜዋለሁ ስላለች ሙሉ ለሙሉ ሀሰን ጥፋተኛ አይደለም እያላችሁ ታሽቃብጣላችሁ። መጀመሪያ ማን ነው ክብሪቱን የጫረው? ማን ነው ለዛ ለሚስኪን ልጅ፣ ለዛ ለየዋህ ልጅ ለብሩኬ ሄዶ ክብሪቱን የጫረው ማን ነው? ብሩኬ እንደምታውቁት ነው፣ ጭንቀት አለበት፣ ችግሮችን መጋፈጥ አይችልም። እሱ በለኮሰው እሳት መሰለኝ ብሩኬ ሻንጣውን ጠቅልሎ ወደ ዱባይ የመጣው። መጀመሪያ እናንተ ናችሁ እንደዚህ እያደረጋችሁ ይቺ ልጅ እንድትጎዳ ያደረጋችኋት። ወዳጅ መሳይ አስመሳዮች በጣም ተሰግስጋችኋል። በጣም ማለት ነው። እውነት ሀይሚን የምትወዷት ቢሆን እንደዚህ አይነቱን ወሬ አታወሩም ነበረ። ነገር ግን ሀይሚ ልጁን ትጥለው እያልኩኝ አይደለም። ነገር ግን ለሁለተኛው እንደዚ አይነት ነገርን ማድረግ የለበትም። ለሁለተኛው ትምህርት ይውሰድበት። ሲጀመርም ጀምሮ ሀይሚ ድብቅ ሰው አይደለችም። አዎ ጠንቅቀን የምናቅ እናቃታለን። ለሰው መስዋዕት ትክፈል እንጂ እሷ ሰውን የሚጎዳ ነገር አታደርግም በፍጹም ማለት ነው። ብሩኬን የሚጎዳ ነገር አድርጋ አታቅም። ዛሬ ዛሬ እሱን ለማያገኙት ነገር፣ ብሩኬን ለማያገኙት ነገር በከንቱ ልፋት እሷን በየቦታው ያስፈራሯታል። አዎ ምድረ አንዳንድ ጥቅመኞች በገንዘብ እየተደለሉ ልጅቷን ትምህርቷን እንዳትማርበት በየሄደችበት ያስፈራሯታል። ልጅነቷን አይተው ማለት ነው። ነገር ግን ለሀይሚ አሁን ላይ እከሌ ጥፋተኛ ነው፣ እከሌ እንትን ነው የሚለው ነገር አይጠቅማትም። ለምን አንድ ጊዜ ተጎድታለች። ሌላው ነገር ደግሞ አንዳንድ አሽቃባጮች አላችሁ፣ ብሩኬና ሀይሚ የሚለያዩ መስሏችሁ ይኸውላችሁ፣ ብሩኬ ለሀይሚ መጥፎ ሰው አይደለም፣ ክፉም ሰው አይደለም። ክፉ ሰው ቢሆን፣ መጥፎ ሰው ቢሆን፣ መጥፎ አመለካከት ቢኖረው ለእሷ እኛ ነበርን ከእሷ ራቅ ብለን እንዲርቅ የምናደርገው። ነገር ግን መልካምነቱን የዋህነትም ስላለበት መልካም ስለሆነ ስለሚያስብላት እንጂ እሱ ከእሷ ጋር ይሆን ምናምን ነገር የምንለው ክፉ ሰው ቢሆን እንወስን ነበረ። ግን እናንተ የምታደርጉት ነገር በጣም እንደዚህ ግርም ይለኛል ዝም ብዬ ሳስባችሁ ማለት የሆነ እዚህም ትክክል እዛም ትክክል እዚህም ትክክል፣ ለምን አቋም አይኖራችሁም? ለምን ቶሎ ለውሳኔ ትሮጣላችሁ? ለውሳኔ አትሮጡ። ሁለቱ ልጆች መለያየቱን አይለያዩም። ነገር ግን ለብሩኬ ማለት የምንፈልገው እኛ ምንድን ነው፣ ለሀይሚ እሷ መስዋዕት እንደምትከፍልልህ አንተ ክፈልላት መስዋዕት። ለሆኑ ነገሮች ለውሳኔ አትቸኩል። በቃ ችግሩን እስከ መጨረሻው ድረስ መጋፈጥ ልመድ። ሀይሚ በአንተ ላይ ምንም የምትደብቀው ነገር የለም። ምንም አይነት ህይወት ደብቃ አንተን ልትጎዳ አትችልም። በህይወት ዘመኗ እንተማመንባታለን፣ እንኮራባታለን። ነገር ግን የዋህነትህን ሰዎች ተጠቅመው ወደ አጉል ቦታ ሲወስዱክ አትመራ፣ በራስ ተመራ፣ በራስ መመራት ጀምር። እንዴ ሁል ጊዜ ሰዎችን የምታዳምጥ የምትሰማ ከሆነ አንተና ሀይሚ ህይወት ሁልጊዜም እንደተበጠበጠ ነው የሚቀጥለው። እስከ መቼ ነው ሰውን የምታዳምጠው አንተ? እስከ መቼ ነው ሰው በነገረህ ሰውን የምታምነው? ሀይሚ እኮ ማንንም ሰው አታምንም። እና ሰው ማመንህን አቁም። ሀይሚ ለምትነግርህ ነገር እስከ መጨረሻው ድረስ አዳምጣት። በቃ አትሰለች። አንተ ጋር ቶሎ ትሰለቻለክ። ቶሎ ተስፋ መቁረጥ ነው የሚታይብህ። በቃ አሌለ። እሷ ግን ይሄን ሁሉ መስዋዕት ስለከፈለች እኔ በጣም ነው ውስጤን ያመመኝ የተሰማኝ፣ እውነት ከሚባለው በላይ ማለት ነው። እውነቴን ነው። ሲጀመርም እንደዚህ አይነት የፍቅር ጓደኛ እንደማይኖራት እኔ 100% እርግጠኛ ነበርኩኝ። እውነቱን ስነግራችሁ ማለት ነው። እርግጠኛም ሆኜ ነበር ሰዋራ የነበረው። ነገር ግን አያችሁ ነገሩ ሁሉ ሲጣራ ለሰው ነው ይሄ ሁሉ መስዋዕት የከፈለችው። እሷ እየተጎዳች እንደዚህ። አንዳንዶቻችሁ ደግሞ ለአንተ ስትል ነው ያለቀችው ምናምን፣ ብሩኬ ለአንተ ስትል ነው የከሳችሁ ምናምን። የሀይሚ መክሳት ለእኛም ይታየናል። ነገር ግን ከሳች ምናምን እንደዛ አይባልም። አታሸማቁ ሰውን ማለት ነው። አዎ ቢያንስ የተጎዳችሁ በሉ ይሻላል ተከሳችሁ ከሚለው ቃል የተጎዳችሁ በሚለው አውሩ። ነገሩን አስተካክላችሁ ማለት ነው። ዝም ብላችሁ ይሆናል ሌለ ግጥጥ ያለ አማርኛ አንተ አትጠቀሙ። ሰው ይጎዳል ያ ቃላት ማለት ነው። እና ምንድን ነው እዚህ ጋር ይሄ ሀዘን አይደለም ጥፋተኛው ለምትሉት 100% እሱ ነው ጥፋተኛው፣ እሱ ነው ክብሪቱን ሄዶ የጫረው። ነገር ግን ይሄ ነገር ደግሞ በድጋሚ እንዳይደገም፣ በቃ እንዳይደገም፣ በተለይ ደግሞ በተዋደደ ሰው መሀል አሉባልታ አያስፈልግም። እንዴ የተዋደደ ሰው ተለያየና ምን ጥቅም ታገኛላችሁ? ሀይሚና ብሩኬ ቢለያዩ እሱ ምን ጥቅም ያገኛል? ምንም። ምናልባት የተሰጠው ነገር ካለ ይጠቀም ይሆናል፣ ለጊዜው ሊጠቅመው ይችላል። ነገር ግን አይደሰትበትም። ህሊናው ይወቅሰዋል የሆነ time ላይ ማለት ነው። ማንኛችሁም ብትሆኑ በተዋደደ ሰው መሀል ገብታችሁ እንደዛ አይነት ወሬ አታውሩ፣ ጥሩ አይደለም። ይኸውላችሁ አንደኛው ወገን ጆሮ ሰጥቶ ባያዳምጥ፣ አንደኛው ወገን ደግሞ ጆሮ ሰጥቶ ያዳምጣል። አያችሁ፣ ሀይሚ ብዙ ጊዜ ለነገሮች ጆሮዋን አትሰጥም፣ በራሷ ነው የምትተማመነው። ብሩኬ ደግሞ ለነገሮቹ ጆሮ ይሰጣል፣ ያዳምጣል። ጓደኞቼ ናቸው ብሎ ያምናቸዋል። ሀይሚ የፈለገው ቢሆን በሰው ወሬ አታምንም፣ ብሩኬን ብቻ ነው የምታምነው። እና እንደነዛ አይነት ነገሮች ይስተካከሉ። ሌላ አሉባልታ እናንተ ሀይሚን ስትሰድቧት ስለኖ አዎ ስንት ነገር ነው ያላችኋት። ሲጀመር አንቺ እኮ ሲጀመር ለብሩኬ አትመጥኒውም። ምን ያላላችኋት ነገር አለ? እውነት የእናንተ የተናገራችኋት ነገር ራሱ ምንድነው? ትልቅ በሽታ ነው ውዶቼ። ከአጉል ንግግር እኮ ዱላ ይሻላል። ይሄ መመታት እኮ ይሻላል። ምናልባት ሰውነታችሁ ላይ ጠባሳ ሆኖ ይቀራል። እግዚአብሔርን ነው የምላችሁ። አጉል ንግግር ልብ ያማል። የምር እውነቴን ነው። ሀይሚን እንዳልሆነ እንዳልሆነ አድርገው እኮ ነው ወዳጅ መሳይ አስመሳዮች ራሱ አጣጥበው አጣጥበው ጨማምቀው ሲያሰጧት የከረሙት። ዛሬሳ ለሀይሚ አዛኝ ሆኑ። አዛኝ ቅቤ አንጓች እንደሚባለው አዛኝ ሆነው ተገኙ። ከልባችሁ ምንጊዜም ቢሆን ሰው ሁኑ፣ አታስመስሉ። ሰውን ተወደዳችሁ ሳታስመስሉ ውደዱ። ስትደግፉም እንደዛው ሳታስመስሉ መደገፍ አለባችሁ ሰውን። የምሬን ነው እንዴ! ሰው እኮ እንደተቀየመ፣ እንደተከፋ፣ እንዳዘነ አይቆይም። የሆነ ሰዓትም መፍትሄ ይገኝና ከሀዘኑ ይወጣል። ሀይሚ ዛሬ ተሽሏት እንደዚህ ነቃ ነቃ ብላ ስላየዋት ደስ ብሎኛል፣ እውነት ከሚባለው ነገር በላይ ማለት ነው። ነገር ግን ጠንካራን ሴት በዚህ ልክ መሰባበር አያስፈልግም። እውነቴን ነው የምላችሁ። እንደው ጠንካራ ሴት እንደዚህ አይነት እንኳን ስህተትም ኖሯ ደብቃም ተሳስታም ቢሆን ኦ ብለን ተገርመን መተው ነው እንጂ በዚህን ያክል ሰውን ለመጣል መራመድ አያስፈልግም። ለሁለታኛችሁ ትምህርት ይሁናችሁ። አዎ። እና ሌላው ነገር ደግሞ ብሩኬ ሀይሚ የነገ ናት፣ የነገ የህይወቴ ናት ብለህ ካሰብክ ከዚህ በኋላ ምንም ነገር ቢፈጠር ባክህ ነገሮቹን ችለህ ተጋፈጥላት፣ ተስፋ አትቁረጥ ነው ማለት እንፈልገው። እውነት ብቸኝነት እንዲሰማት አታደርጋት። አዎ ማንም ሰው እንደሌላት እንዲሰማት አታድርጋት። እንግዲህ በሰላም መተህ ደግሞ የምትገናኙበትን ቀን ቅርብ ያደርግልን። ይህንን ነው የምመኘው። እውነቴን ነው የምላችሁ። ለምን እግዚአብሔርን ነው የምላችሁ። ይኸውላችሁ ሀይሚ ምናልባት የምንለያይበት ምክንያት ሊሆን ይችላል ይሄ ይሄ ሊሆን ይችላል ምናምን አለች እንጂ እንደዚህ አይነቱን ቃል ሀይሚን ቢሆን መስማት አንፈልግም። ብሩኬ ልትረጁ ይገባል። የዋህ ነው። ገብቶሻል። በየዋህነቱ ደግሞ ጎኑ ይሄ ጓደኛ ተብዬው ገባበት። ያው ነገረው። አዎ ጓደኛዬ እኔ እንዳልጎዳ ፈልጎ ነው ይሄን ነገር የነገረኝ ብሎ በአቋራጭ አመነው እንጂ ሌላ ነገር ኖሮ ክፉ ሆኖ አይደለም። ለአንቺ ሳያዝንልሽ ቀርቶ አይደለም። እንደዛ አይደለም። ያዝንልሻል። ሁልጊዜም እሷ ለእኔ ታዝንልኛለች። አንቺም ትያለሽ እኮ ሀይሚዬ።